ስድስተኛ፣ በመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያላችሁ የእድር የተለያዩ ማህበራት፣ የእቁብ ማህበራት ቤተክርስቲያኒቱን ጥላ አድርጋችሁ ራሳችሁን organize አድርጋችሁ ተደራጅታችሁ ያላችሁ አካላት በሙሉ ይሄንን ኃይል፣ ይሄንን የቤተ ክርስቲያን ህብረት የሚያስጠብቀውን ህብረት በፋይናንስ፣ በ material፣ በሰው ኃይል አግዙ። ቤተ ክርስቲያንን በመከራዋ ሰዓት እናንተም የጀርባ አጥንት ሆናችሁ ልታግዟት ክንድ ልትሆኗት ይገባል። በቤተ ክርስቲያን አጸድ ዙሪያ ተሰብስባችሁ የተለያዩ እቅዶቻችሁን፣ ማህበራዊ ጉዳዮቻችሁን ትወያያላችሁ። አሁን ቤተ ክርስቲያን ፈተና ላይ ነች፣ መከራ ላይ ነች። በእሳት እየተፈተነች ነው። ልጆቿ እየታረዱባት ነው። ካህናት እየተሰደዱ እየተገደሉ ነው። ስለዚህ እናንተም በዚህ ሰዓት አለኝታነታችሁን አሳዩ። የቤተ ክርስቲያን ክብር፣ የቤተ ክርስቲያን ሉዓላዊነት ተጠብቆ እንዲኖር እናንተም የድርሻችሁን ተወጡ። ሰባተኛ፣ ኦርቶዶክሳውያን የሆናችሁ ሰባኪያነ ወንጌል፣ ዘማሪያን በዚህ ሰዓት ህብረትን ፈጥራችሁ ለቤተ ክርስቲያን አለው በሉ። እርስ በርስ መባላቱ ይብቃ፣ መጠላለፉ ይቁም። የጥላቻ ስብከቱ፣ ሐሜቱ፣ አሉባልታው፣ አምባጓሮው ይቅር። ያተረፍነው ኪሳራ ብቻ ነው። እርስ በርስ ተባልተን ወጣቱን ከቤተ ክርስቲያን አሳደድን። የሐሰተኛ ነቢያት መጫወቻ አደረግነው። እንዴ አሁን የት ነው ያላችሁት? ትናንትና screen ወጥራችሁ ወንድሞቻችሁን ካልተወገዙ እንቅልፍ አንተኛም ስትሉ የነበራችሁ ቤተ ክርስቲያን ስትቃጠል አሁን የት ናችሁ? ትናንት ካሴት፣ መጽሐፍ፣ ሲዲ በየአውደ ምሕረቱ እንዲቃጠል ስታውጁ የነበራችሁ ዛሬ ቤተ ክርስቲያን እንደ ችቦ ስትነድ ቤተ መቅደሱ በእሳት ሲጋይ የት ነው ያላችሁት? ወጣቱ ሐሰተኛ ነቢያት ወስደው ሲጫወቱበት ሲቀልዱበት ምን እያደረጋችሁ ነው ያላችሁት? የእናንተ ዓላማ ጥቂት ወንድሞቻችሁን እስከ ማሳደድ ነበር። የቤተ ክርስቲያን ፍቅር በላኝ፣ ኦርቶዶክስ ልሙትልሽ እናቴ ስትሉ የነበረው በቅናት ለካ አንጀታችሁ አሮ ነበር በጥቂት አገልጋዮች። የምቀኝነት ዛር ነበር ሲያንሰፈስፋችሁ የነበረው በየመድረኩ። የተለያዩ social media ዎች ላይ ስትጮሁ፣ የስልክ ኮንፈረንስ በየሳምንቱ እያደረጋችሁ ህዝብ ስታስጮሁ፣ በየቦታው ላይ ጥምር ጉባኤ እየሰራችሁ ወጣቱን ደም ለማፍሰስ ወንድሞቹን ለማሳደድ ስታነሳሱ የነበራችሁ ለካ እናንተ ስጋውያን ናችሁ። ለካ መንፈሳዊነት ያልገባችሁ ፍጥረታውያን ናችሁ። እውነት የቤተ ክርስቲያን ፍቅር በውስጣችሁ ካለ ቤተ ክህነት ለሁለት መከፈል አለበት ብለው ስጋዊ ጥቅም ናላቸውን ያዞራቸው ሰዎች ሲነሱ ምን እየሰራችሁ ያላችሁት? የዛን ጊዜ ህብረታችሁ፣ የዛን ጊዜ እቅዳችሁ፣ የዛን ጊዜ ሩጫችሁ ዛሬ ምን በላው? የቤተ ክርስቲያን መጽሐፍትን ትውልዱ እንዳያነብ አማርኛና ግዕዝ መቆም አለበት ሲባል ምን እያደረጋችሁ ነው? እውነት ለቤተ ክርስቲያን የምትቆረቆሩ ከሆነ ቤተ ክርስቲያን አሁን አይደለም እንዴ አደጋ ላይ ያለችው? አሁን አይደለም እንዴ የከፋው ነገር የገጠማት? ለወጣቱ ነው የተንገበገብ ነው ብላችሁ ነበር። ወጣቱ እንዳይነጠቅ ነው ብላችሁ ነበር። ዛሬ ወጣቱ የት ነው ያለው? አውደ ምሕረቱ ባዶ ሆኖ የለም እንዴ? ስብከተ ወንጌል ተቀዛቅዞ የለም እንዴ? ጤዛ ወርዶበት የለም እንዴ አውደ ምሕረቱ? እናንተ ግን እግራችሁን ዘርግታችሁ ቢራ ትጠጣላችሁ። እናንተ ግን እግራችሁን ዘርግታችሁ የቤተ ክርስቲያንን ውድመት እንደ ውጭ ሀገር የሆሊውድ ፊልም ትከታተላላችሁ በየቤታችሁ። የቤተ ክርስቲያን አምላክ ይፍረድባችሁ። ወጣቱን አሳደዳችሁ፣ ወንጌሉን ገደል ከተታችሁ፣ ህዝቡን አናከሳችሁ፣ አባላችሁ፣ አገልጋዮቹን ከእናት ቤተ ክርስቲያናቸው ገፍታችሁ ገፍታችሁ ለአውሬ ሰጣችሁ። ረሃብ ሲጸናባቸው የሚይዙት የሚጨብጡት ሲያጡ ጎዳና ላይ ወጥቶ መለመን ሲቀራቸው የሚከራዩበት የቤት ኪራይ መክፈል ሲያቅታቸው ዙሪያው ገደል ሲሆንባቸው በወጡበት በገቡበት ቁጥር ስድብ፣ ነቀፌታ፣ ዱላ፣ ዛቻ ሲገጥማቸው ብዙዎች ይህችን ቤተ ክርስቲያን ጥለው ሄዱ። እግዚአብሔር ደማቸውን ከእጃችሁ ይጠይቃል። ሳይወዱ በግዱ ከየቤተ ክርስቲያን ከየቤተ መቅደስ ላሳደዶቻቸው በሙሉ እግዚአብሔር ፍርድን ከእናንተ ቤት ይጀምራል። አሁን የምታላዝኑ፣ የምትስቁ፣ የምታፌዙ የእግዚአብሔርን ቀን ጠብቁ።
የእግዚአብሔርን ልጆች የቤተ ክርስቲያን ልጆች የገፋችሁ እግዚአብሔር በልጆቻችሁ ይቀጣችኋል። ታዩታላችሁ የእግዚአብሔርን ክንድ። አንዳንዶቻችሁም በአደባባይ እየተዋረዳችሁ እያያችሁት ነው። በሰፈራችሁት መስፈሪያ እየተሰፈራችሁ ነው። እግዚአብሔር ዝም አይልም። ስለዚህ አሁን ለዚች ቤተ ክርስቲያን ደጀን ሆነን እንቁም። አገልጋዮች በሙሉ ያለፈውን በደል ያለፈው ግፍ እንዳለ ሆኖ አሁን የባሰ ነገር አለ። ቤተ ክርስቲያን ለሁለት እየተከፈለች ነው። ቋንቋው ዶግ አመድ እንዲሆን እየተፈረደበት ነው። ቤተ ክርስቲያን በየቦታው እየተቃጠለች አሕዛብ እየፈነጩባት ነው። የምትወዷት ከሆነ ኦርቶዶክስን ለቤተ ክርስቲያን እሞትልሻለሁ የምትሉት የመድረክ ላይ ዲስኩር ሳይሆን ሕይወት ከሆነ አሁን ቁሙና ተናገሩ። አለሁ በሉ ለቤተ ክርስቲያን። እግዚአብሔር ለሁላችን አስተዋይ ልቦና ይስጠን። ሌላው በዘጠነኛ ደረጃ በመንግስት ተቋማት ውስጥ የምትሰሩ ኦርቶዶክሳውያን በሙሉ በየተቋሞቻችሁ በየድርጅቶቻችሁ ተሰባሰቡ። በዚህ ጉዳይ ላይ ተወያዩ። ስልጣን ላይ ያላችሁ ሰዎች ወንበራችሁን እያሞቃችሁ ብቻ አትቀመጡ። ደሞዛችሁን እየቆጠራችሁ ብቻ አትቀመጡ። በ40ና በ80 ቀናችሁ ልጅነት ያገኛችሁባት ቤተክርስቲያን እንደናንተው ስልጣን አሉን የሚሉ ሰዎች ሲጫወቱባት ዝም አትበሉ። የነሱ መብት ያንተም መብት ነው። እነሱ እንደሚናገሩ እናንተም ተናገሩ። ውለታ አለባችሁ የቤተ ክርስቲያን፣ አደራ አለባችሁ የቤተ ክርስቲያን። የአባቶቻችሁ አጥንት እሾህ ሆኖ ይወጋችኋል። ዓይኖቻችሁን የገለጠች ቤተ ክርስቲያን፣ ለእውቀት ያበቃቻችሁ ቤተ ክርስቲያን ማንም ሲፈነጭባት፣ ማንም እንደፈለገ ሲያጋያት ታሪኳን፣ ባህሏን፣ ትውፊቷን፣ ቀኖናዋን ለመጣስ ለመደበላለቅ ፖለቲካን ሽፋን አድርጎ ሃይማኖቱን ሲቀጠቅጥ ዝም አትበሉ። እግዚአብሔር በሰጣችሁ ስልጣን፣ እውቀት፣ ጥበብ እናንተም ተወያዩና የመፍትሄው አካል ሁኑ። 10ኛና የመጨረሻው በውጭ ሀገራት የምትሰሩ ከመንግስት ተቋማት ጀምሮ እስከ NGO ድረስ ውስጥ ያላችሁ ኢትዮጵያውያን የኦርቶዶክስ እምነት ተከታዮች እባካችሁ በተቻላችሁ አቅም ዓለም አቀፋዊ ለሆኑ ተቋማት የቤተ ክርስቲያንን ችግር ድምፃችሁን ከፍ አድርጋችሁ አሰሙ። አምኒስቲ ኢንተርናሽናል፣ ሂውማን ራይትስ ዎች፣ እንባ ጠባቂ ድርጅቶች፣ WCC፣ ሌሎችም የሃይማኖት ተቋማትና የሰብአዊ መብት ድርጅቶች ጉዳዩን ትኩረት ሰጥተው እንዲያዩ እናንተም የበኩላችሁን ተወጡ። የፖለቲካ issue ሲሆን ብቻ አይደለም መጮህ ያለባችሁ። ቤተ ክርስቲያን ሀገር ነች። ኢትዮጵያን ኢትዮጵያ ያደረገቻት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ነች። ኢትዮጵያ ያለ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምንም ነች። ባህልን፣ ታሪክን፣ ቋንቋን የጀርባ አጥንት ሆና ለዘመናት ያቆየቻት ትውልድን ያሻገረች የባርነት ቀንበር እንዲሰበር ለመላው አፍሪካ የነጻነት ፋና ወጊ እንድትሆን ኢትዮጵያ የደም ስር ሆና የታገለችው የአቡነ ጴጥሮስ ቤተክርስቲያን ነች። የአቡነ ሚካኤል ቤተክርስቲያን ነች። እባካችሁ ዓለም አቀፋዊ ትኩረት ለኦርቶዶክስ ቤተክርስቲያን እንዲያገኝ ድምፃችሁን አሰሙ። የአቅማችሁን ያህል ጣሩ። አክቲቪስቶች እባካችሁን ፖለቲካን ጠቅልለው መሸፈኛ አድርገው በሃይማኖቱ ላይ የተነሱትን ሰዎች እየመረመራችሁ ለሕዝብ ይፋ አድርጉ። ፖለቲካዊ ጉዳይ ላይ ብቻ አይደለም ትኩረታችሁ። ኢትዮጵያን ለማጥቃት ትልቁ እቅድ ቤተክርስቲያንን ማጥቃት ነው። ቤተክርስቲያን ካጠቁ ታሪኳን፣ ባህሏን፣ መጽሐፍቶቿን፣ ቅርሷን ካወደሙ ኢትዮጵያን መከፋፈል ማጥፋት ለነሱ ቀላል ነው። የኢትዮጵያን ህብረትና አንድነት አጠንክራ የያዘች እቺ ቤተክርስቲያን ነች። አማራውን፣ ኦሮሞውን፣ ትግሬውን፣ ጉራጌውን አንድ አድርጋ የያዘች፣ በፍቅር ህትብት ያስተሳሰረች፣ በክርስቶስ ኢየሱስ አንድ ናችሁ፣ ባሪያ የለ፣ ጨዋ የለ፣ ህብራዊ የለ፣ አይሁዳዊ የለ፣ አማራ የለ፣ ጉራጌ የለ፣ ሁላችሁ በኢየሱስ ክርስቶስ ደም አንድ ናችሁ እያለች 2000 ዓመት ሰብካ ያቆየች እቺ ቤተክርስቲያን ነች። ለመከፋፈል ቤተክርስቲያን እንቅፋት ነች። ለአመፀኞች፣ ለብሔርተኞች፣ ለዘረኞች ቤተክርስቲያን እንቅፋት ነች፣ አትመችም። ስለዚህ ቤተክርስቲያንን አስቀድሞ ማጥፋት ይፈልጋሉ ብሔርተኞች፣ ዘረኞች፣ ከፋፋዮች። ስለዚህ ይሄንን በነቃ አይምሮ ልታጋልጡ ለህዝቡ የሚገባውን መልእክት ልታስተላልፉ ይገባል።
እግዚአብሔር አምላክ ለሀገር ሰላም ለሕዝባችንም በረከትን ያምጣልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። እባካችሁ ይሄን መልእክት ለሰው ሁሉ share አድርጋችሁ አዳርሱ። ዩቲዩብ ላይም ገብታችሁ የተቀሩትን መልእክቶች አዳምጡ። የቀሩትን መልእክቶች በዩቲዩብ ላይ አለ። ዩቲዩብ ውስጥ ግቡ፣ subscribe አድርጉ። እባካችሁ በየጊዜው የሚተላለፉ መልእክቶች ለሰው እንዲደርስ አድርጉ። Subscribe ካደረጋችሁ ለእናንተ ቶሎ ይደርሳል። እናንተም ደግሞ ለሌላው ማድረስ ትችላላችሁ። Information ቶሎ እንለዋወጥ። Information ቶሎ ለሰው እናዳርስ። Information ኃይል ነው። ዓለም ዛሬ ታሪክ እየሰራ ያለው information ቶሎ እየተለዋወጠ ነው። እኛ መልእክት ስናስተላልፍ ጥቂቶች ብቻ ይዛችሁ አትቀመጡ። ሁሉም ጋር ይዳረስ። እግዚአብሔር አምላክ ለሀገራችን ሰላም፣ ለቤተ ክርስቲያናችን ሰላም፣ ለሕዝባችን እረፍትን ያምጣልን። አሜን። ሰላም ሁኑ።